ክብር ለእግዚአብሔር ይሁን። ለእግዚአብሔር እንደዚህ አይጨበጨብም። ክብር ለኢየሱስ ይሁን። ሃሌሉያ። ራሴ ርዕስ ሰጥቼዋለሁ። ምን ይላል ርዕሱ? ለምትጽፉ ሰዎች በልብ ጽናት ከእግዚአብሔር ሐሳብ ጋር መገናኘት። ክብር ለኢየሱስ ይሁን። በልብ ጽናት የእግዚአብሔር ኃያልነት፣ የእግዚአብሔር ትልቅነት፣ የእግዚአብሔር አድራጊነት እንዳለ ሆኖ፣ የእግዚአብሔር ባለስልጣንነት እንዳለ ሆኖ፣ ነገር ግን በልባችን ጽናት እግዚአብሔር በእኛ ላይ ሐሳቡን መፈጸም ይችላል። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ሙቀቱ እንትን ቢላችሁ ግን ለመስማት ጆሮአችንን እናነቃለን። ክብር ለእግዚአብሔር ይሁን። ሃሌሉያ። የልባችን ሁኔታና የምናስበው አስተሳሰብ፣ አቲቲዩዳችን የእግዚአብሔርን ነገር በእኛ ላይ ለመፈጸም ትልቅ ዓላማ አለው፣ ትልቅ ሚና አለው። ክብር ለእግዚአብሔር ይሁን። እግዚአብሔር ልባችንን ያያል። የእግዚአብሔር ቃል የሚገርም ነው። ክብር ለኢየሱስ ይሁን። ስለ ሐና ነው ብዙ ነገር የምንነጋገረው ዛሬ። ርዕሱም ስለ ልብ መጽናት ነው የተሰጠኝና ክብር ለእግዚአብሔር ይሁን። እኔ ግን ከልብ ጽናት ጋር ያለውን ነገር ስለ ራሴ አሰብኩት፣ ስለ ሕይወቴ አሰብኩት፣ ስለ ቅዱሳን አሰብኩኝ፣ በእግዚአብሔር ቃል ላይ ስለተጻፉት አሰብኩኝ። እግዚአብሔር ሲሰራ፣ ሃሌሉያ፣ ወሳኝ በሆኑ ሰዎች ላይ እግዚአብሔር ይሰራል። በተወራረዱበት ላይ እግዚአብሔር ይሰራል። እግዚአብሔር ይችላል ባሉት ላይ ይሰራል። ሃሌሉያ። ብቻቸውን እንደ ኤልያስ ቆመው፣ ሃሌሉያ፣ እግዚአብሔር አለ ለሚሉ እግዚአብሔር እሳቱን ይልካል። ክብር ለኢየሱስ ይሁን። ስለዚህ ምዕራፍ 1 ላይ የምናየው ቤተሰብ አለ። ቅድም ምዕራፍ 2ን ያነበብኩት፣ የእሷን ጸሎት ነው ያነበብኩት። እግዚአብሔር ከሰማት በኋላ፣ እግዚአብሔር ከፈጸመላት በኋላ፣ እግዚአብሔር ከጎበኛት በኋላ፣ እግዚአብሔር ጥያቄዋን ከመለሰ በኋላ፣ ሃሌሉያ፣ ሐና መዝሙር ዘመረች። ክብር ለኢየሱስ ይሁን። ያንን ክፍል ነው ያነበብኩላችሁ። እግዚአብሔር ሲሰራ ስላየች ልቤ ጸና አለች። ክብር ለእግዚአብሔር ይሁን። በብዙ ማዕበል ውስጥ ካለፈች በኋላ፣ በብዙ ነውጥ ውስጥ ካለፈች በኋላ፣ በብዙ ንፋስ ውስጥ ካለፈች በኋላ፣ ሃሌሉያ። አንዳንዴ እኮ አእምሯችን ጸጥ ባለበት ሁኔታም ተቀምጠን ብዙ ንፋሳት አሉ፣ ብዙ ወጀብ አለ የምናደምጠው። በዛ ሁሉ ውስጥ ካለፈች በኋላ ክብር ለእግዚአብሔር ይሁን፣ ልቤ ጸና አለች። ሃሌሉያ። It's not ቀላል ነገር አይደለም። እግዚአብሔርን ጸንቶ መጠበቅ ወገኖቼ ቀላል ነገር አይደለም፣ ዋጋ ያስከፍላል። Painful የሆነ ነገር ነው እግዚአብሔርን መጠበቅ። ስለዚህ ነው ልቤ ጸና አለች። ክብር ለእግዚአብሔር ይሁን። አልተንገዳገደም፣ በእግዚአብሔር ፊት ልቤ ጸና አለች። ክብር ለኢየሱስ ይሁን። ልብ የሚለው ነገር ራሱ መጀመሪያ መዝሙሯን ስትጀምር ልቤ ጸና ነው ያለችው። ክብር ለእግዚአብሔር ይሁን። ስለ ልብ አስብ ነበረ። ከዚህ በፊትም በዚህ ስፍራ እግዚአብሔር ይመስገን ብዙ ነገር ተምረናል። ብዙ ጊዜ ብዙ የእግዚአብሔር ባሪያዎች፣ እንደውም አንድ ጊዜ ትዝ ይለኛል አንዲት እህት ነርስ ሁሉ ገልጻልናለች ካልተሳሳትኩኝ። እግዚአብሔር ብዙ ጊዜ አስተምሮናል ስለ ልብ። ልባችን ይሄ ደም የሚመልሰው የሚቀዳው የልብን function ሳይሆን እግዚአብሔር የሚናገረው አስተሳሰባችንን ነው። ክብር ለኢየሱስ ይሁን። እዚሁ ክፍል ላይ፣ ሁለቱም ክፍል ላይ ሐና ብዙ ጊዜ ልቤ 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 ትላለች። ባሏም ልብሽ ይላታል። ልብሽ ለምን አዘነ? ልብ፣ እግዚአብሔር ከልባችን ጋር ወገኖቼ ጉዳይ አለው። ክብር ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ጉዳይ አለው። ከልባችን ጋር ጉዳይ አለው። ለዛ ነው መዝሙር፣ አሚን፣ ምሳሌ 24 ላይ፣ አሚን፣ 4:23 ላይ ልብህን አጥብቀህ ምን በል ጠብቅ። ምሳሌ 4:23 ላይ ልብህን አጥብቀህ ጠብቅ። እኔ በልጅነቴ ትዝ ይለኛል፣ እነ ማህሌት ማይረሱት ከሆነ እኛ room ውስጥ የተለጠፈ ጥቅስ ነበር። ልብህን አጥብቀህ ጠብቅ፣ የህይወት መውጫ ከሱ ነውና ይላል። ክብር ለእግዚአብሔር ይሁን። ስንነሳም ስንተኛም የምናየው ጥቅስ ነው። ልብ የሚለው ነገር ልንተወው የማንችለው ሁል ጊዜ የሚያመነጭ፣ መልካም ነገር የሚያመነጭ፣ ጽናትን የሚያመነጭ፣ ሽንፈትን የሚያመነጭ፣ አልችልም ማለትን የሚያመነጭ፣ ልብ ነው። ከዚህ ውስጥ ነው የሚፈልቀው። ክብር ለእግዚአብሔር ይሁን። ስለዚህ ነው ሐና ልቤ በእግዚአብሔር ጸና። ዛሬ እግዚአብሔር ልባችንን ሊያጸናው ይመጣል። በተፍገመገምንበት ነገር፣ እግዚአብሔር ሆይ አለህ ወይ በምንልበት ነገር እግዚአብሔር አለሁ ሊለን ይመጣል። ክብር ለኢየሱስ ይሁን። ወንድሜ ብዙውን ቅድም ሲናገረው ነበር። እግዚአብሔር ይመጣል። ክብር ለኢየሱስ ይሁን። ምዕራፍ 1ን ግርምሽ ከቻልክ ብታነብልኝ ደስ ይለኛል። ከቁጥር 1 እስከ 20 ያለውን። ኤርኤል።
እግዚአብሔርም ካህናት ሁለቱ የዔሊ ልጆች አፍኒንና ፊንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንዶቹና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድ ነበርና ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ከአሁን ቀን አታበሳጫትም ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሺም? ለምንስ ልብሽ ያዝንብሻል? እኔስ ከ10 ልጆች አንዱን አለቅሽልኝን? አላት። በሴሎም ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መካን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሠራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅ ብትሰጥ፣ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለት ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ፣ ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬአለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም። ፊቷም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም። ማልደው ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴም ወደ ቤታቸው መጡ። ሕልቃና ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። ከእርጉዟም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው።
አሜን። ጌታ ይባርክ ግርምሽ። ሃሌሉያ። ክብር ለኢየሱስ ይሁን። ልክ ታሪክ ነው፣ በቃ ደስ የሚል ታሪክ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል አንዳንዶቹ ደስ ስለሚላቸው ሁሉ ያነቡታል። ለእኛ ግን ሕይወት ስለሆነልን እናነበዋለን። ክብር ለእግዚአብሔር ይሁን። እንደዚህ ሲተርከው ልዩ የሆነ ይሄ ልብ ወለድ ወይም fiction ከሚሏቸውን ሁሉ የእግዚአብሔር ቃል የበለጠ ቃል የበለጠ የረቀቀ ነው። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ አሁን ግርምሽ ባነበበን ምዕራፍ 1 ላይ ሶስት ሰዎችን እናያለን። ክብር ለኢየሱስ ይሁን። አንድ ቤተሰብ ውስጥ ያሉ የተከፋፈሉ ሶስት ሰዎችን እናያለን። ክብር ለእግዚአብሔር ይሁን። መጀመሪያ ባለቤቱ አባቱ አባወራው ህልቃና፣ ክብር ለእግዚአብሔር ይሁን። በብዙ ሰልፍ ውስጥ የሚያልፍ፣ ወንድሜ እንዳነበበልን ቀላል ባልሆነ ሰልፍ ውስጥ አይደለም ያልፈው። ሁለት ሚስቶች ነው ያሉት። በእርግጥ አሁን የሚሆን ነገር አይደለም። በዛ ጊዜ ሁለት ሚስቶች ነበሩት ሕልቃና። ታሪኩን ታውቁታላችሁ። ሀና ልጅ አልነበራትም። ለሱ ሰልፍ ነው። ፍናና ደግሞ ልጅ አላት፣ ልጆች አሏት።
እሱ ግን ሀናን ነበር የሚወደው። ልቡ ያረፈበት ሀና፣ ያረፈባት ሀና ልጅ የላትም እና ቀላል አልነበረም ለሱ፣ ቀላል ሰልፍ አልነበረም። ያጽናናት ነበር። እኔ በጣም ይገርመኛል የእሱ ራሱ አእምሮ፣ አስተሳሰቡ ብዙ ሊያጽናናት፣ ብዙ ሊደግፋት፣ መልካምነቱን ሲያሳያት እናያለን። የህልቃናን ማንነት ሳየው የሆነ በቃ ደስ የሚል ማንነት፣ ሁለት ሚስት አለው አዎ፣ ግን ማንነቱ ግን ስታዩት በጣም ልብ ይነካል። ብዙ ሊያጽናናት፣ ብዙ ሊደግፋት፣ እሷን በቃ ከጎኗ ሊሆን የሚጥር ሰው ነው። ሌላዋ ፍናና ናት። በጣም ከባድ የሆነች ሴት፣ የምታስመርር፣ የምታስለቅስ። የእግዚአብሔር ቃል እንዳስቀመጣት ሀናን ታስመርር ነበር፣ ታስለቅስ ነበር። በብዙ እንጉርጉሮ ውስጥ እንድትገባ አደረገቻት። Bully ታደርጋት ነበር። አንቺ ልጅ የለሽም፣ እኔ በዚህ ሁሉ በረከት ውስጥ እመላለሳለሁ፣ የፈለገችውን ነገር ትላት ነበር። ሶስተኛዋ ሀና ናት ዛሬ የምንነጋገርባት። ክብር ለእግዚአብሔር ይሁን። ስለ ሀና ክብር ለእግዚአብሔር ይሁን። ሃሌሉያ። የሀና አምላክ የኛም አምላክ ነው። ሃሌሉያ። ክብር ለኢየሱስ ይሁን። የምትገርም ሴት ናት ሀና። የምትገርም ሴት፣ በቃ በሰው ፊት የማትናገር፣ ነገሯን በእግዚአብሔር ፊት ያደረገች። ክብር ለኢየሱስ ይሁን። እግዚአብሔር እንደሚያይ፣ እንደሚመልስ፣ እንደሚፈርድ ያመነች ሴት። ሃሌሉያ። እንደዛ አይነት ሴቶች አድርገን። ክብር ለኢየሱስ ይሁን። Bully የምናደርግ፣ የሌላውን ጉድለት የምናይ፣ ከሌላው ጉድለት ላይ የማንቆም ሳይሆን ነገር ግን ለእግዚአብሔር ልባችንን የምንከፍት። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ባለበት የምንገኝ፣ ለእግዚአብሔር እንጉርጉሯችንን የምናሳይ፣ በእግዚአብሔር ፊት የምናለቅስ ሴቶች ብቻ ወንዶች የሚያደርገን። ክብር ለኢየሱስ ይሁን። ሶስት አይነት character በአንድ ቤት ውስጥ፣ የታወከ ቤት። ለኃይሌ ውሃ የሚያቀብለው ሰው ቢኖር ጌታ ይባርከው። I think የፈለገ ይመስለኛል። ክብር ለኢየሱስ ይሁን። እግዚአብሔር የሚገርም አምላክ ነው። ሃሌሉያ። ራሱ እግዚአብሔር፣ ሃሌሉያ፣ ማህፀኗን ምን ብሎት ነበረ? ዘግቶት ነበረ። ክብር ለኢየሱስ ይሁን። በጣም ደስ ይላል። ሌላም የሚዘጉ ነገሮች አሉ። ምክንያቱም የእግዚአብሔር ቃል ራሱ እግዚአብሔር ምን ብሎት ነበር? ማህፀኗን ዘግቶት ነበረ። ሃሌሉያ። ሀና የሚለውን ራሱ ሀና የሚለውን የስሙን ትርጉም ፈልጌ አይ ነበር። Favor ነው ራሱ። ክብር ለኢየሱስ ይሁን። ሃሌሉያ። ሞገስ፣ ሞገስ የተሞላች ሴት፣ ጸጋን የተሞላች፣ ልክ እግዚአብሔር ለማርያም እንደመጣላት በመልአኩ እግዚአብሔር የመረጣት ሴት ናት። ሃሌሉያ። ጸጋም ይለዋል ትርጉሙ፣ ሀና የሚለው ትርጉም እግዚአብሔር የመረጣት ሴት ናት። ክብሩን ሊገልጥባት የመረጣት ሴት ናት። እግዚአብሔር ማህፀኗን ሲዘጋ ተማምኖባት ነው። ክብር ለኢየሱስ ይሁን። ወገኖቼ፣ እግዚአብሔር ሲዘጋ ሲተማመንብን ነው። ሃሌሉያ። እግዚአብሔር ሲዘጋ እንደምንችል፣ ከእሱ ጋር መጓዝ እንደምንችል ስላመነብን ነው። ክብር ለኢየሱስ ይሁን። እግዚአብሔር ራሱ፣ ሃሌሉያ፣ ማህፀኗን ዘግቶት ነበረ። ቁጥር 10 ላይ እሷም ይላል በልቧ ትመረር ነበር፣ በእግዚአብሔርም ፊት ጸለየች፣ ጽኑ ለቅሶም አለቀሰች። ሃሌሉያ። የሐና ለቅሶ ራሱ የመጀመሪያ አይመስለኝም። ከዚህ በፊት ያለቀሰችባቸው፣ ምክንያቱም ሕልቃና ከዚህ በፊት በየዓመቱ በእግዚአብሔር ፊት ይወጣ ነበር ይላል። ይሄ ሰውዬ ሲወጣ ልማዱ ቤተሰቦቹን ይዞ መውጣት ነው። ክብር ለእግዚአብሔር ይሁን። በየዓመቱ ትወጣ ነበር እቺ ሴት፣ በእግዚአብሔር ፊት ትታይ ነበር በየዓመቱ። ዛሬ ግን ክብር ለኢየሱስ ይሁን። በዛን ቀን ግን በተለየ attitude መጣች። ክብር ለኢየሱስ ይሁን። ትመረር ነበር፣ ታለቅስ ነበር። ምርር ያለ ነገር ይዛ በእግዚአብሔር ፊት በሴሎ መጣች። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ያየኛል የምትሉ፣ ሃሌሉያ፣ በማልፍበት ነገር ላይ እግዚአብሔር ይመጣል የምትሉ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ዘጋው። የእግዚአብሔር ቃል ራእይ ላይ ራሱ የሚከፍት የሚዘጋ የሌለ ይላል። ክብር ለኢየሱስ ይሁን። የሚዘጋ ደግሞ ምን የሚል የሚከፍት የሌለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ተማመነባት። አንዳንዴ በብዙ ነገሮች ስታልፉ በአንዱ ላይ አንዱ፣ በአንዱ ላይ አንዱ፣ በአንዱ ላይ አንዱ፣ በአንዱ ላይ አንዱ add up ሲያደርግ እግዚአብሔር ተማምኖባችሁ ነው። ክብር ለኢየሱስ ይሁን። በዛ ጥያቄ ውስጥ ሆናችሁ እሱን ማምለክ እንደምትችሉ፣ በዛ እንቆቅልሽ ውስጥ ሆናችሁ እሱን ማምለክ እንደምትችሉ፣ መሰዋት እንደምትችሉ፣ ሃሌሉያ፣ በፊቱ መሆን እንደምትችሉ እግዚአብሔር ተማምኖባችሁ ነው። ክብር ለእግዚአብሔር ይሁን። እሷም ይላል ቁጥር 11 ላይ፣ አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያህም ወንድ ልጅን ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ። ክብር ለኢየሱስ ይሁን። ምላጭም በራሱ ላይ አይደርስም ብላ ምን አደረገች? ተሳለች። ይሄ ስለት መቼ ነው? የዛን ቀን። ክብር ለኢየሱስ ይሁን። በየዓመቱ ትመጣ ነበር። ለምን አልተሳለችም? በየዓመቱ ትመጣ ነበር። ለምን የመረረ ነገር በእግዚአብሔር ፊት ይዛ አልቀረበችም? አሁን ግን ሃሌሉያ እምነት ሞላባት። እግዚአብሔር ይችላል። እግዚአብሔር ይለውጣል። እግዚአብሔር በእኔ ውስጥ ፍሬን ማድረግ ይችላል። ለዘመናት ያስቆጠረ ነገር ቢሆን እግዚአብሔር መገልበጥ ይችላል። ክብር ለኢየሱስ ይሁን። ማንም ሊመልስላት አልቻለም የሐናን ጥያቄ። ማንም። ባሏ ራሱ ለምን ታዝኛለሽ? ለምን ታለቅሻለሽ? ለምን ትበሳጫለሽ? ለምን ሳትቀምሽም? ስለምን መዓት ጥያቄ ነበር የሚጠይቃት። የጥያቄ አይነት በቃ ስለምን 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 እያለ ይደረድርላታል። እሷ ግን አንዳች ነገር ካንደበቷ አልወጣም። ክብር ለእግዚአብሔር ይሁን። ምን አይነት ጀግና ሴት ናት! ምንም ነገር አልተናገረችም። አንተ ያገባሃት ሌላዋ ሚስትህ ናት አላለችም። አባርልኝ፣ አስወጣልኝ አላለችም። ክፋትን አልተናገረችም። እሷ ግን በእግዚአብሔር ፊት ትመረር ነበር። ክብር ለኢየሱስ ይሁን። ነገርን መለወጥ የሚችል አንድ ብቻ እንደሆነ ገብቷታል። ሃሌሉያ። ውይ ሃሌሉያ። ሰምቶ በቅን የሚፈርድ፣ ክብር ለኢየሱስ ይሁን። ሰምቶ በቅን የሚፈርድ፣ ሃሌሉያ። አንድ እንዳለ ገብቷታል። ለባል የማይነገር ነገር የሚነገረው፣ የውስጥ ነገር የሚገባው፣ ኦ ክብር ለኢየሱስ ይሁን። አንድ እንዳለ ገባታና ስለዚህ ዝም አለች። ከአፋችሁ ቅድም አንብቤዋለሁ፣ የኩራት ምን ንግግር አይውጣ። እግዚአብሔር ምንድን ነው? አዋቂ ነው። ክብር ለኢየሱስ ይሁን። የእግዚአብሔር አዋቂነት ገባት። ማስካላዲያ ላቦ ሶፕራና ማዲያ ወገኖቼ ገባት። ሲገባችሁ እብድ ያደርጋችኋል። ገባት፣ በቃ ውስጧ ገባ። እግዚአብሔር ይችላል አለች። እግዚአብሔር ይገድላል ደግሞም ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ወገኖቼ በመጠበቂያችሁ ላይ ጠብቁት፣ ጸንታችሁ ጠብቁት፣ እሱ ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር ይመጣል። ዕንባቆም ፓስተር አንዴ ትዝ ይለኛል፣ ፓስተር ይመስለኛል ያስተማረን፣ ምዕራፍ 1 ላይ ፍርድ ተጓድሏል አለ። ጥሶ ሕግ ፍርድም ጥሶ አይወጣም። እግዚአብሔር አይፈርድም። በደለኞች ከፍ ከፍ አሉ። የታል እግዚአብሔር አለ። ክብር ለኢየሱስ ይሁን። አንዳንዴ emotional ሆናለሁ፣ ቻሉት። ክብር ለኢየሱስ ይሁን። አይወጣም። የታል እግዚአብሔር አለ። አንዳንዴ አላላችሁም? እኔ ብዬ አውቃለሁ። የታለህ እግዚአብሔር? በእግዚአብሔር ፊት እውነተኞች መሆን አለብን ወገኖች። ሐና እውነተኛ ነበረች። Genuinely በእግዚአብሔር ፊት ቀረበች ምርር ብላ። አንደብቀው እግዚአብሔርን። እንደዛ ነው። ዕንባቆም ምዕራፍ 1 ላይ የለህም አይነት ነገር ተናገረ።
አንተ ብትኖር ኖሮ ለምን ይህ አይሆንም? አንተ ብትኖር ኖሮ ለምን ሕግ ተጣመመ፣ ፍርድ ተጣመመ? ምዕራፍ 2 ላይ ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ከቴማን አለ፣ ቅዱሱም ከፋራን ተራራ ምን ይላል? ይመጣል አለ። ክብር ለኢየሱስ ይሁን። ይመጣል አለ። ራቫባጋዱና ማሃራ ላቫዲላቦሲያ። እግዚአብሔር ይመጣል። ባነበው ደስ ይለኛል። እግዚአብሔር ቁጭ ብዬ ቅድም ይሄንን ቃል በቃ አመጣልኝ። ምንድን ነው ያለው ዕንባቆም? በመጠበቂያዬ ላይ። ክብር ለኢየሱስ ይሁን። ምዕራፍ 2 ላይ ነው፣ sorry፣ ምዕራፍ 2 ላይ በመጠበቂያዬ ላይ አንተ ባትኖርም፣ ባትፈርድም፣ ባትናገርም፣ ፍርድ ቢጓደልም፣ ሚዛን ቢዛባም፣ እኔ ግን አለ በመጠበቂያዬ ላይ ምን እላለሁ? እቆማለሁ። ክብር ለኢየሱስ ይሁን። እጠብቅሃለሁ፣ እጠብቅሃለሁ። የእኔ ጌታ እጠብቅሃለሁ። ባይሆን እጠብቅሃለሁ። ባንኬ ባዶ ቢሆን እጠብቅሃለሁ። ትዳሬ mess ቢሆን እጠብቅሃለሁ። ልጆቼ ባሰብኩበት መንገድ ባይሄዱ እኔ ግን እጠብቅሃለሁ። ክብር ለኢየሱስ ይሁን። ከዛ በኋላ ነቃ፣ ዕንባቆም ነቃ። ምዕራፍ 3 ላይ እግዚአብሔር አለ፣ ክብር ለእግዚአብሔር ይሁን፣ ከቴማን ይመጣል፣ ቅዱሱም ከፋራን ተራራ ምን ይላል? ይመጣል። እግዚአብሔር አይቀየመንም። እግዚአብሔር አይቀየመንም። ክብር ለኢየሱስ ይሁን። እግዚአብሔር የሚቀየመን እንዳይመስላችሁ። ክፍት ስንል፣ ስናዝን፣ የለህም እንዴ ስንለው እግዚአብሔር አይቀየመንም። ነገር ግን ያስተምረናል። አባብላታለሁ አለ። ክብር ለኢየሱስ ይሁን። ለልቧ ምን እላታለሁ? እናገራታለሁ ማለት እኮ እሰራታለሁ፣ እቀርጻታለሁ፣ ተናግሬ ሰው አደርጋታለሁ፣ ወደ ቦታዋ መልሳታለሁ። ክብር ለኢየሱስ ይሁን። አይቀየምም እግዚአብሔር። ከዛ በኋላ አለህ እንደኛ አለህ የሚለው የለም። እንደኛ ይመጣል የሚል የለም። እንደኛ ይፈርዳል የሚል የለም። እንደኛ ኢየሱስ ጌታ ነው የሚል የለም። ምክንያቱም አስተምሮናል፣ ቀርጾናል፣ shape አድርጎናል። እናንተ ብቻ ዝም በሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ጫጫታ አይፈልግም። ጌታ ኢየሱስ አይታችሁ የለ የሆነ ዝም በሉ አለ። የሆነ ወከባ አልፈልግም፣ አትጯጯሁ፣ ዝም በሉ፣ ትነሳለች አለ። ክብር ለኢየሱስ ይሁን። ምክንያቱም የሚፈርድልን ስላለ፣ ሚዛን የማያዛባ ስላለ፣ በትክክል ሕግን አይቶ መፍረድ የሚችል ስላለ ዝም እንላለን። ታዲያ ዝም ስንል ሞኞች ሆነን አይደለም፣ የማናውቅ ሆነን አይደለም፣ ጅሎች ሆነን አይደለም። ክብር ለኢየሱስ ይሁን። የሚፈርድ ስላለ፣ የሚሰራ ስላለ፣ ስለኛ ግድ የሚለው ስላለ፣ ስለኛ በዙፋኑ ላይ ስላለ፣ ክብር ለኢየሱስ ይሁን። ሃሌሉያ። ኧረ እግዚአብሔር ይመጣል። መምጣቱ እኮ ሲያስፈራ፣ ክብሩ እኮ ሲያስፈራ። ሃሌሉያ። ሰው መቀመጥ አይችልም፣ መቆምም አይችልም። እግዚአብሔር ሲመጣ፣ እግዚአብሔር ሲናገር፣ እግዚአብሔር በጥያቄያችን ላይ ሲደርስ ተአምር ነው የሚሰራው። ሃሌሉያ። ቁጥር 12 ላይ ምን አለች ሐና? ሃሌሉያ። ጸሎቷን አበዛችው፣ ብዙ ተናገረች። ክብር ለእግዚአብሔር ይሁን። ጸሎቷን ይላል በእግዚአብሔር ፊት ባበዛች ጊዜ። ይብዛልን። ክብር ለኢየሱስ ይሁን። ጸሎት ይብዛልን፣ ልመና ይብዛልን፣ መማለድ ይብዛልን፣ በእግዚአብሔር ፊት መሆን ይብዛልን። ባበዛች ጊዜ ኤሊ አፏን ምን ይል ነበር? ይመለከት ነበር። Wow! ክብር ለኢየሱስ ይሁን። ኤሊ ምኗን ነው የሚመለከተው? አፏን ይመለከት ነበር። He cannot see። ከሶስት ውስጥ ገብቶ ማየት አይችልም። ኤሊ ማየት የሚችለው ምንድን ነው? ከንፈሯን፣ አፏን ያይ ነበረ። ምንድን ነው እች ደግሞ የምትለፈልፈው? ምንድን ነው የምትናገረው? አያልቅባትም እንዲህ ዝም ብሎ ያይ ነበር እሱ በመንበሩ ላይ። የሚታዘባችሁ ብዙ ሊሆን ይችላል። ስለ እናንተ የሚገርመው ብዙ ሊሆን ይችላል። በዙፋኑ ላይ ግን ያለው፣ ክብር ለኢየሱስ ይሁን። ሃሌሉያ። ልብን ዘልቆ ማየት የሚችለው፣ መረዳት የሚችለው፣ ሰንጥቆ መግባት የሚችለው፣ ባጋዱላ ዳጋ ሳንቶራ ላባዲያ ላቦስ። እግዚአብሔር ራሱ ለሳሙኤል ምን እንዳለው ሊቀባ ሲሄድ እሱ ቆንጆ ቆንጆዎቹን እነ ኤልያብን እግዚአብሔር ምን አለ? ክብር ለኢየሱስ ይሁን። ራሱ እግዚአብሔር ሰው ፊትን እንዲያይ አለ እግዚአብሔር አያይም። ሃሌሉያ። እረኞችን ማየት ይችላል። ምክንያቱም የሚወድላቸው ልባቸውን፣ ክብር ለኢየሱስ ይሁን። የሚወድላቸው ቁርጠኝነታቸውን፣ ሃሌሉያ፣ መዘረር የሚችሉ እንደሆነ። ኤልያብ ቁመቱን እኮ አሳምሮ ቢዘረርስ ኖሮ፣ ትንሹ ዳዊት ግን መዘረር እንደሚችል እግዚአብሔር አየ። ክብር ለኢየሱስ ይሁን። ቁርጠኛ እንደሆነ አየ። ጽኑ እንደሆነ አየ። የእግዚአብሔርን ጦርነት መዋጋት የሚችል እንደሆነ አየ። ክብር ለኢየሱስ ይሁን። ስለዚህ no አለው እግዚአብሔር። እግዚአብሔር ሰው ፊትን እንደሚያይ አያይም። ስለዚህ no አለው፣ አትቀባልኝ። እኔ ልቤ የሚያርፈው በልበ ጽኑዎች ላይ ነው። ክብር ለኢየሱስ ይሁን። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ይላል፣ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ምን አላት? ቆጠራት። አንዳንዴ መንፈሳዊ ነገር ስካር የሚመስላቸው አሉ። በመንፈስ የሚደረግ ነገር አንዳንዴ ካልገባን አስቸጋሪ ነው። ለዛ ነው ኤሊ አልገባውም፣ አልተረዳትም። እሷ ግን በመንፈሷ ሃሌሉያ የደረሰችበት ስፍራ አለ። ክብር ለእግዚአብሔር ይሁን። አልሰከረችም እሷ። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። ሐናም ጌታዬ ሆይ፣ how humble she is። ክብር ለኢየሱስ ይሁን። ራሱ ስካርሽ የሚላችሁን ሰው imagine ፓስተር መጥቶ አሁን እኔ እሱ ኤሊ እኮ በዛ ስፍራ በቃ እግዚአብሔር ያስቀመጠው ካህን ነው። እንዴ ብሩኬ ስርዓት ያዥ፣ ምንድን ነው የምትጮዩ ምናምን ብሎ አፋፌን ቢለኝ ፓስተር፣ እንዴ ፓስተርዬ ጌታዬ ለማለት እቸገራለሁ። ምንድን ነው ፓስተር ደግሞ ምን አረኩ ምናምን ልቤ አፌ ባይናገር እሺ ብለው እንኳን ውስጤ ግን ምን ፓስተር ደግሞ እንደው ስርዓት እናንትን ሲያበዛ ምናምን የሆነ ነገር ልል እችላለሁ። እውነት genuinely መናገር ካለብን እንላለን። ለእኛ ብሎ እንኳን የሚመክረን ነገር ቢኖር እሺ ጌታዬ ብሎ ለመቀበል ፓስተር ጌታ ይባርከው፣ መልካም አባት ነው። በእውነት ሁሌ ነው የምለው ጌታ ይባርከው ለማለት አይደለም። እውነተኛ አባት ነው እግዚአብሔር የሰጠን። ክብር ለኢየሱስ ይሁን። ሃሌሉያ። ጽኑ የሆነ በብዙ ነገር ውስጥ ማለፍ የሚችል እግዚአብሔር የተማመነበት ክብር ለኢየሱስ ይሁን። ስለ ፓስተር ልናገር ሳይሆን እግዚአብሔር በሱ ስላስቀመጠው ነገር ክብር ለኢየሱስ ይሁን። ታዲያ ሲናገረን አሜን እንበለው፣ ምክንያቱም እግዚአብሔር የቀባው ስለሆነ። እቺ ሴት በቃ she's ጨዋ ጨዋ የሆነች ሴት፣ ጌታዬ ሆይ እኔ ሰክሬ አይደለም። Wow እኔ በቃ ነፍሴ የሆነ ነገር ተሰማኝ። እኔ ራሴ እንደዚህ እላለሁ እንዴ? ኧረ አልልም። ጌታ ይርዳን። የሚመክሩንን እውነት እንኳን ሆኖ ምክንያቱም ሰው ስለሆንን አንዳንዴ መስሎ ልንናገር፣ መስሎ ልንመክር፣ መስሎ ልንል እንችላለን። ነገር ግን አይ እንደሱ እኮ አይደለም፣ እንደዚህ እኮ አይደለም ብሎ መናገር የሚችል እህትና ወንድሞች ያድርገን፣ ቅን ያድርገን። እግዚአብሔር በእውነት ቅን ያድርገን። ክብር ለኢየሱስ ይሁን። ጌታ ሆይ አይደለም፣ እኔስ ልቧ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን አለች፣ ሃሌሉያ፣ በእግዚአብሔር ፊት፣ ክብር ለኢየሱስ ይሁን። በማ ፊት? በእግዚአብሔር ፊት ነፍሴን አፈሰስኩ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁ። ባሪያህን እንደ ምናምንቴ ሴት አትቁጠረኝ። ክብር ለእግዚአብሔር ይሁን። አስረዳችሁ። ስለ ራሷ በምትችለው መንገድ እኔ ምናምንቴ ሴት አይደለሁም። እንደውም የእግዚአብሔር ቃል የእሱን ልጆች ነው ምናምንቴ የሚላቸው፣ ካህን ሆነው እግዚአብሔርን የማያውቁ። በጣም ይገርማል የእግዚአብሔር ቃል ሲናገር። እንደውም ምዕራፍ 1 ላይ ፊንሐስና አፍኒንና ፊንሐስ የእግዚአብሔር ካህናት ነበሩ ይላል። እዛ መጀመሪያ ያነበብነው ላይ የእግዚአብሔር ካህናት ምን ነበሩ? ነበሩ። እነ ሐና በወጡበት በሴሎ። ግን ወደ ምዕራፍ 3 ላይ ሄዳችሁ ስታዩት የኤሊም ልጆች እግዚአብሔርን አያውቁም ነበር፣ ደግሞም ምናምንቴዎች ነበሩ። እሷ ግን ምናምንቴ አይደለች፣ የከበረች ሴት ናት። የእግዚአብሔር ዓላማው መፈጸሚያ። ክብር ለኢየሱስ ይሁን። እግዚአብሔር የመረጣት የተማመነባት ሴት ናት። ክብር ለኢየሱስ ይሁን። የልባችን ጥያቄ አንዳንዴ ምርር ሲል ሲያስመርረን ሰውንም ለማስረዳት በጣም አስቸጋሪ ነው። ሰው ሊረዳን አይችልም። በእውነት ነው ምላችሁ፣ በጣም አስቸጋሪ ነው። ስለዚህ ዝም እንላለን። አንዳንዴ ዝም ዝም ማለት ጥሩ ነው። አንዳንዴ ሳይሆን ሁሌም ለቻለው ሰው። እኔ ብዙ ጊዜ እናገራለሁ። ውስጥ ያለውን ነገር በቃ share ሳደርግ ለሰው ደስ ይለኛል፣ ይቀለኛል። ግን ብችል እላለሁ ለራሴ ዝም ብልሳ፣ ዝም ማለት ለሚችል ሰው which is good። እግዚአብሔር በዝምታ ውስጥ ይመጣል። ክብር ለኢየሱስ ይሁን። ለማንም ባልነገርነው ሚስጥር ውስጥ እሷ አልነገረችውም፣ ለባሏ እንኳን አልነገረችውም። ከባሏ የሚቀርባት ማንም የለም። ነገር ግን ውስጧን ያናወጠውን ነገር፣ ውስጧን ያፈሰሰውን ነገር በእግዚአብሔር ፊት ነፍሴን አፈሳለሁ አለች። ክብር ለኢየሱስ ይሁን። እግዚአብሔር አያት። ክብር ለኢየሱስ ይሁን። ወገኖቼ ስላጣነው ነገር፣ ስለጠፋብን ነገር፣ ከእጃችን ስላመለጠ፣ ስለፈረሰብን፣ የሆነ ነገር ስለተበላሸብን ነገር በእግዚአብሔር ፊት አንታጣ። በጣም አሰብኩት። የጠፋብኝ ነገር ከእግዚአብሔር ፊት ያጠፋኛል? አያጠፋኝም። ሐና በእግዚአብሔር ፊት ራሱን እግዚአብሔርን ፍረድ አለች። ክብር ለኢየሱስ ይሁን። በአማርኛ ራሱ የሚባል አባባል አለ። ወይ ፍረድ ወይ ውረድ። እግዚአብሔር ይፈርዳል። ክብር ለኢየሱስ ይሁን። መውረድ አያስፈልገውም። እግዚአብሔር በዙፋኑ ላይ ሆኖ ይፈርዳል። ክብር ለኢየሱስ ይሁን። በዙፋኑ ላይ ሆኖ ታሪክን መለወጥ ይችላል። እኛ ግን አንታጣ። እግዚአብሔር የሚታዘበን የልባችንን ሐዘን ስናሳየው አይደለም ወገኖች። እግዚአብሔር የሚታዘበን የሚያዝንብን ለምን ስንለው አይደለም። እግዚአብሔር የሚያዝንብን ያ ጥያቄ ከሱ ጋር ሲያጠፋን፣ የጎደለን ነገር፣ የጠፋብን ነገር፣ ያጣነው ነገር፣ ያጎሳቆለን ነገር፣ ባዶ ነው የምንለው ነገር ከእግዚአብሔር ቤት ሲያጎድለን፣ ከአገልግሎታችን ሲያጎድለን፣ ከፊቱ ሲያጎድለን፣ መጸለይ ሲያቅተን፣ ማምለክ ሲያቅተን፣ ጌታ ነህ ማለት ሲያቅተን እግዚአብሔር ያዝናል። እዛ ጊዜ እግዚአብሔር ይታዘበናል። ምክንያቱም ማድረግ ስለሚችል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይችላል። በዘመናት መካከል ለእግዚአብሔር የተሳነው ነገር፣ ለእግዚአብሔር ያቃተው ነገር፣ እግዚአብሔር አይችልም የሚለው ቃሉ አንድ ስፍራ የለም። እግዚአብሔር ይችላል። ክብር ለኢየሱስ ይሁን። በህይወታችን አይተናል። እግዚአብሔር ይችላል። ሐና ወጣች ወጣች፣ እንደገና ወደ ሴሎ ወጣች። ክብር ለኢየሱስ ይሁን። መውጣት ይሁንልን። እስከ ጥያቄ መውጣት ይሁንልን። እስከ እንቆቅልሽ መውጣት ይሁንልን። እስከ ግራ መጋባት መውጣት ይሁንልን። ክብር ለኢየሱስ ይሁን። ወደ ሴሎ እንደገና መጣች። በእግዚአብሔር ፊት አፈሰሰችው። መታደል ነው በእውነት። ምክንያቱም እግዚአብሔር እኮ ይችላል። እኛን ሲያየን እኮ እግዚአብሔር እንደሚችል እያወቀ ነው በዛ ነገር ውስጥ የሚያሳልፈን። ዘካርያስ እግዚአብሔር በዛ ነገር ውስጥ ሲያሳልፈው፣ በመካንነት ሲያሳልፈው፣ በባዶነት ሲያሳልፈው፣ ልጅ በማጣት ሲያሳልፈው፣ የእግዚአብሔር ቃል ግን እንደሚል ኤልሳቤጥና ዘካርያስ ግን ምን ነበሩ ይላል? ጻድቃን ነበሩ። ቀላል እኮ አይደለም። በባዶነት ውስጥ ጻድቅ መሆን፣ በማጣት ውስጥ ጻድቅ መሆን፣ ክብር ለኢየሱስ ይሁን። ከዛም ደግሞ አልፎ እግዚአብሔር ሊጎበኘው ሲመጣ፣ ወገኖች፣ እግዚአብሔር ለጥያቄው መልስ ይዞ ሲመጣ ዘካርያስ የት ነበረ? በባዶነቱ ያጥን ነበር። Wow! ክብር ለእግዚአብሔር ይሁን። በእንቆቅልሽ ሆኖ በዕጣን ሰዓት ይሰዋ ነበር ለሰራዊት አምላክ ለእግዚአብሔር የሚሸት ዕጣን በዕጣን ሰዓት ይላል። በሚሰዋበት ሰዓት ዘካርያስ በታማኝነት አለው። ጌታ ሆይ፣ ክብር ለኢየሱስ ይሁን። I know የሚጎለኝ ነገር አለ። I know ያጣሁት ነገር አለ። ነቀፌታ አለ። ነገር ግን እሰዋለሁ። ክብር ለኢየሱስ ይሁን። ነገር ግን አጥናለሁ፣ አላጎድልም። እግዚአብሔር ሆይ፣ ሐና እንዳለች እግዚአብሔር ይሰጣል፣ ይነሳል። እግዚአብሔር ጻድቅ ነው። ክብር ለኢየሱስ ይሁን። እግዚአብሔር ግን የሚፈልገው ወገኖቼ ጸንተን በስፍራችን ላይ እንድንጠብቀው፣ ያጣነው ነገር እኛን እንዳያሳጣን፣ ከእግዚአብሔር መንግስት እንዳያጎድለን። ሰው ዓለሙን ሁሉ ቢያተርፍ ይላል የእግዚአብሔር ቃል፣ ነፍሱን ግን ቢያጎድል ምን ይለዋል? ምን ይጠቅመዋል? ሁሉ የኛ ቢሆን በዚህ ምድር ላይ የምንጓጓቸው ነገሮች ብንደርስበት ብለን እንደ ሰው ልጆች የምንላቸው ብማር፣ እንደዚህ ባደርግ፣ ይህን ስራ ቢዝነስ ብሰራ፣ ይሄ which is በጣም አሪፍ ጥሩ ነገር ነው። ምክንያቱም እግዚአብሔር እንደዛ passionate ሆነን ለምናደርገው ነገር ሁሉ ከኛ ጋር ነው። ሀሳቡ ውስጥ እንሁን እንጂ፣ መስመር ውስጥ እንሁን እንጂ። ግን ያ ሁሉ ነገር ብንሰበስብ፣ ያን ሁሉ ነገር ብናግበሰብስ፣ በእግዚአብሔር ሀሳብ ውስጥ ካልተገኘን ወገኖቼ ምስኪኖች ነን። እግዚአብሔር ሲመጣ፣ እግዚአብሔር ወደኛ ጥያቄያችንን መልስ ይዞ ሲመጣ እኛ የለንም። እኔ እዚህ ቦታ ባልገኝ አንደኛ choir ኦች ያውቃሉ፣ ከዛ ምዕመኑ ያውቃል። አለመኖሬን ባለመኖሬ ነው የምታውቁት። አለመኖሬ ደግሞ የሚሰማቸው ሰው፣ ሁሉም ሰው በእርግጥ የት ሄደች ብሩኬ ሊል ይችላል። ሁሉም ባያቀኝም የተወሰነው ሰው የት ሄደች ሊል ይችላል። Imagine ምን ሆና ይሆን ደግሞ በጣም ተሰምቶት ደግሞ ምን ሆና ይሆን ምን ገጠማት ሚል ሰው ደግሞ አለ። ደግሞ ብሶ ቆይ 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 ልደውልላትም ከ church እንደወጣው ለሚል ሰው ደግሞ አለ። የሰራዊት አምላክ እግዚአብሔር አስቡት፣ እኛን የፈጠረ አምላክ ሃሌሉያ። ወገኖች አንታጣ። ክብር ለእግዚአብሔር ይሁን። ምክንያቱም እግዚአብሔር የሚያሳልፈን test የሚያደርገን ለተለየ ነገር ስለሆነ፣ ለተለየ ነገር ስለሆነ እግዚአብሔር በሐና ሕይወት ወገኖች ያደረገው ነገር የተለየ ነገር ነው። ክብር ለኢየሱስ ይሁን። የዘላለም ሐሳቡን ነው በእሷ የፈጸመው። ሳሙኤልን የከበረ፣ ክብር ለኢየሱስ ይሁን። የእግዚአብሔር ድምፅ ብርቅ በሆነበት ሰዓት፣ ራእይ በማይታይበት ሰዓት፣ ክብር ለኢየሱስ ይሁን። የእግዚአብሔርን ድምፅ የሚያመጣ፣ የእግዚአብሔርን ድምፅ የሚሰማ፣ የኤሊ ልጆች ምናምንቴ በሆኑበት ሰዓት ነገር ግን በእግዚአብሔር ሕዝብና በእግዚአብሔር ፊት ሞገስ ያገኘ፣ ክብር ለኢየሱስ ይሁን። ሃሌሉያ። ባነባው ደስ ይለኛል። ምዕራፍ 3 ላይ ብላቴናውም ሳሙኤል ይላል በኤሊ ፊት እግዚአብሔርን ያገለግል ነበር። ይሄ ያስለቀሰ፣ ይሄ ያሳዘነ፣ ክብር ለኢየሱስ ይሁን። ይሄ ያስመረረ ስጦታ፣ ሃሌሉያ፣ የከበረ ነገር ሆነ። በእግዚአብሔርና በእግዚአብሔር ሕዝብ ፊት፣ በእስራኤል ፊት የእግዚአብሔርን ድምፅ የሚያመጣ የሚያገለግል፣ በኤሊ ፊት እግዚአብሔርን ምን ይል ነበረ? ያገለግል ነበር። ክብር ለኢየሱስ ይሁን። የእግዚአብሔርም ቃል ይላል በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይ የማይገለጥም ነበር። በዚያም ዘመን እንዲህ ሆነ እያለ ይቀጥላል። እግዚአብሔር ለሳሙኤል ድምፅ ሲያሰማው ገና ባልተለማመደበት በብላቴንነቱ ሰዓት ገና ብላቴና ሳለ መስማት ጀመረ። ክብር ለኢየሱስ ይሁን። ለየት ያለ ነገር እግዚአብሔር ያደርጋል። ሃሌሉያ። እንዳለ ብታዩት ከዛም በኋላ ቁጥር 19፣ ምዕራፍ 3 ቁጥር 19 ላይ ስትመጡ ሳሙኤልም ምን አለ? አደገ ይላል። እግዚአብሔርም ይላል እግዚአብሔርም ከእሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ ምን አይልም ነበር? አይወድቅም ነበር። ክብር ለኢየሱስ ይሁን። እንዴት ድንቅ ነው እግዚአብሔር! ከቃሉም አንዳች ጠብ አትልም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። ሃሌሉያ። እግዚአብሔርም ይላል በእግዚአብሔር ቃል ለሳሙኤል በሴሎ ምን ይል ነበር? ይገለጥ ነበር። ክብር ለኢየሱስ። የሳሙኤልም ቃል ለእስራኤል ሁሉ ምን አለ? ደረሰ። ክብር ለኢየሱስ ይሁን። ወገኖቼ ያማጥንበት ነገር ለውጥ የሚያመጣ ነው። ያስለቀሰን ነገር ለውጥ የሚያመጣ ነው። ሃሌሉያ። ጥያቄ የሆነብን ነገር ለውጥ የሚያመጣ ራሱ እግዚአብሔር ይላል። የሚገርመው እኮ እሷ ራሷ በሴሎ እኮ ነው ያለቀሰችው። ክብር ለኢየሱስ ይሁን። በሴሎ እስራኤል ሁሉ በሚሰበሰብበት፣ በሚበላበት፣ በሚጠጣበት፣ በሚደሰትበት፣ enjoy በሚያደርግበት በዛ ስፍራ እሷ ግን ማልቀስ፣ እግዚአብሔር ሆይ ማህፀኔ ተዘጋ፣ እግዚአብሔር ሆይ በዚህ ሐዘን ውስጥ እመላለሳለሁ፣ በዚህ ነቀፌታ ውስጥ እመላለሳለሁ ባለችበት በዛው ስፍራ ላይ ክብር ለኢየሱስ ይሁን። እግዚአብሔር መጣ፣ በሴሎ መጣ፣ ድንቅ ሊሰራ መጣ። ሃሌሉያ! ለውጥ ያለው ነገር ይዞ መጣ። ራሱ እግዚአብሔር በሴሎ ይላል። ክብር ለኢየሱስ ይሁን። ለሳሙኤል በእግዚአብሔር ቃል ምን ይልለት ነበር? ይገለጥለት ነበር። ክብር ለእግዚአብሔር ይሁን። ራሱ እግዚአብሔር በእግዚአብሔር ቃል። Wow! ክብር ለኢየሱስ ይሁን። እንዴት ደስ ይላል! ሃሌሉያ! ወገኖቼ እንጽና። ከጸናን እግዚአብሔር በእኛ ለውጥ ያደርጋል። በመጠበቂያችን ላይ የሙጥኝ ብለን ከጠበቅነው፣ አንተ ትችላለህ፣ ባታድነኝ እንኳን፣ ቅድም ሲለው ነበረ ወንድሜ፣ እሱ ባያድን እንኳን በእሳት ውስጥ እንኳን ብናልፍ፣ ክብር ለኢየሱስ ይሁን፣ በእርግጥ ያድነናል። ሃሌሉያ! እነዛን ሶስት ብላቴናዎች ያወጣ፣ ከእሳት ውስጥ ከንዳድ ውስጥ ያወጣ ጌታ፣ ክብር ለኢየሱስ ይሁን። አብሮን እኮ ይገባል። የሚገርመው ነገር እኮ በምናልፍበት መከራ ውስጥ እኮ የሰራዊት አምላክ እግዚአብሔር ከኔና ከእናንተ ጋር ያልፋል። ክብር ለእግዚአብሔር ይሁን። ገና እኮ ሲጀመር ንጉሱ ትእዛዝ ሲያወጣ እግዚአብሔር ቀጥ ማድረግ ይችላል። አይችልም እንደ እግዚአብሔር? ይችላል፣ ይችላል። እግዚአብሔር የፈለገውን ማድረግ ይችላል እግዚአብሔር። ነገር ግን ይለፉ አለ። ሃሌሉያ! ምክንያቱም I know them፣ ባያድነን እንኳን አንሰግድም የሚሉ ናቸው። ይክራሳ ፕራዲና ላቫጂ ላጎሶ ፕራቫጃ ላዳ ሳንቶ ባዲያ፣ ባያድነን እንኳን ጌታ ነው የሚሉ፣ ብንቃጠል እንኳን ብንጨስለት እንኳን የእኛ አጥንት መስዋዕት ይሆናል የሚሉ፣ ክብር ለኢየሱስ ይሁን። ጀግኖች እንደሆኑ አውቃለሁ። ይለፉ በእሳት ውስጥ አለ። መለኮት ገባ። ክብር ለእግዚአብሔር ይሁን። መለኮት ማክሪባ ጃላቫዱሳ ገባ ኢየሱስ። አረረረረ ይታየኛል አለ። የሆነ አንዳንዴ መነጽር፣ አባታችን መነጽር ያደርጋልና እንደዚህ ወጣ አድርጎ እንደዚህ የሚያየው ነገር አለና እንስቃለን። እሱ ራሱ የሆነ ይመስለኛል እንዲህ እንዲህ አድርጎ አረረረረ ያለው አራት ነው አያቸው። ክብር ለኢየሱስ ይሁን። የእኛ ጌታ እንደዛ ነው። እኔ የከተትኩት ሶስት ወጣቶች በእውነት አይመስላችሁ? መነጽሩን እንዲህ አድርጎ ኧረ እንዴት ነው ነገሩ? ሶስት ነበር የገቡት። Father ሁሌ እንደሱ ሲያደርግ እንስቃለን። በቃ እንተያያለን። እንደዚህ ነና አንቺ ምናምን ይለናል። ክብር ለእግዚአብሔር ይሁን። ሃሌሉያ። የገቡት ሶስት፣ ነገር ግን መለኮት ማካቶ ሳፓራዲያ፣ ሃሌሉያ፣ የእኛ ጌታ በእሳት ውስጥ፣ ሃሌሉያ፣ ሃሌሉያ። ረመድመድመድ እያለ እሳቱን ጸጥ በል። ጉልበት የለህም ብሩኬ፣ ልታንገዳግድ አቅም የለህም። ሃሌሉያ። አጸናታለሁ፣ ልጄን አቆማታለሁ። ሃሌሉያ። ፍርድ በተዛባበት፣ እግዚአብሔር የለም በሚባልበት፣ ነገሮች በተበላሹበት፣ ሰው ጨካኝ በሆነበት መለኮት ይገባል፣ ጣልቃ ይገባል። ክብር ለኢየሱስ ይሁን። ለጸኑት፣ አንሰግድም ላሉት፣ ለሚያዩት ነገር ላልተርበደበዱት፣ ላልሰገዱት፣ ላልተንበረከኩት እግዚአብሔር ይመጣል። ከዛ በኋላ ምን ተባለ? ለእነሱ አምላክ። Wow! ክብር ለኢየሱስ ይሁን። ወገኖች፣ እኔ በጌታ ኮራለሁ። ምንም በሉኝ፣ ምንም ችግር የለብኝም። የፈለጋችሁትን በሉኝ። በጣም ነው ምኮራበት። የእኔ ጌታ ኮራበታለሁ። ምክንያቱም አይቼዋለሁ። ሲለውጥ አይቻለሁ። ሲያንበረክክ አይቻለሁ። ሲያድን አይቻለሁ። ሲታደግ አይቻለሁ። ሃሌሉያ! እኔ አይቼዋለሁ። አይሆንልኝም። የእሱ ነገር አይሆንልኝም። ክብር ለእግዚአብሔር ይሁን። አንንበረከክም አሉ። አንሰግድም፣ ለምስሉ አንሰግድም። ወገኖቼ፣ የሚያሰግደን ብዙ ነገር አለ። ኧረ አለ፣ ኧረ አለ፣ ኧረ አለ። ባዶነት አለ፣ ወረቀት አለመኖር አለ፣ ልጅ ማጣት አለ፣ ያላገባችሁ ትዳር የሌላችሁ አለ፣ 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 መዓት ነገር አለ። ስራ የሌላችሁ አለ፣ መዓት ነገር አለ። ጥያቄ ብዙ አለ። ሃሌሉያ። ለጥያቄው አንሰግድም ስትሉ፣ ለባዶነቱ አንሰግድም ስትሉ፣ ለነገሩ ና ስትሉ የሰራዊት አምላክ ይመጣል፣ ይመጣል የኔ ጌታ። ሃሌሉያ። አንዳንዴ ብቻችሁን የሆናችሁ እንዳይመስላችሁ። አንዳንዴ እኔ በእውነት በጌታ ፊት ነው የምነግራችሁ። ስጓዝ የሆነ ነገር አብሮኝ፣ አንዴ እንደውም ነግሬያቸዋለሁ። እዚህ ጋር እያመለኩ ኳየሮች መልአክ በዚህ ስፍራ ይታየኝ ነበር። በቃ እንዲህ ክንፉን የዘረጋ ነጭ መልአክ በጣም ይታየኝ ነበር። የሆነ ነገር ይከብደኝ አብሮኝ ያለ ሁሉ ይመስለኝ ነበር። ስመሰክርላቸው ነበር። ክብር ለኢየሱስ ይሁን። መለኮት እኮ ከኛ ጋር አለ። ከቤቴ ስወጣ በግራና በቀኝ ሙስሊሞች ናቸው የከበቡኝና አታውቁም ማን እንደሆንኩ እላለሁ። ክብር ለኢየሱስ ይሁን። እኔ የጀግናው ልጅ ነኝ። ሃሌሉያ። የሚያስጥል፣ የሚታደግ፣ የሚያድን፣ ክብር ለኢየሱስ ይሁን። እሱ ከኔ ጋራ ነው ያለው። አንገቴን አልደፋም። ክብር ለኢየሱስ ይሁን። ሃሌሉያ። አረ እሱ ከኛ ጋር አለ። አይሰማችሁም? እንዴት በቃ እንዳለ በእውነት አለ ጌታ፣ አለ ኢየሱስ ከኛ ጋር አለ። የኔ ጌታ፣ የጠራን ጌታ አንገት ሊያስደፋን አይደለም። የመረጠን ጌታ ከኛ ዞር ሊል አይደለም። አብሮሽ አለ፣ አብሮህ አለ። የእኛ ጌታ አብሮን አለ። በሞገሱ አብሮን አለ። በክብሩ አብሮን አለ። በጸጋው አብሮን አለ። በሁሉን ቻይነቱ አብሮን አለ። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር በተራራችን ላይ እንድንቆም ያርገን። በዛው ላይ በእውነት በመጽናት መጠበቅ ይሁንልን። ክብር ለኢየሱስ ይሁን። ሃሌሉያ። ወገኖቼ፣ እምነታችሁን ላነሳሳ እፈልጋለሁ። እግዚአብሔር የደረሰለት ሰው፣ ይሄና ርዕስ የሰጠኝ ሰው ጌታ ይባርከው። እግዚአብሔርን የጠበቀ ሰው ነው። በእውነት እግዚአብሔርን ጸንቶ የጠበቀ፣ እግዚአብሔር የደረሰለት፣ ያየው የጎበኘው ሰው ልቤ ጸና አለ። ክብር ለእግዚአብሔር ይሁን። መጽናት ይሁንልን፣ መጠበቅ ይሁንልን። ወገኖች፣ ዓለሙ ምኞቱ ምን ይላል? ያልፋል ይላል። ወጣትነት ያልፋል፣ እናትነት ያልፋል፣ ሚስትነት ያልፋል፣ ልጅነት ያልፋል። የማያልፍ ግን፣ ክብር ለኢየሱስ ይሁን፣ ርስት አለን። እግዚአብሔር ለሚወዱት ያዘጋጀው ርስት አለን። ክብር ለኢየሱስ ይሁን። ስለዚህ ጸንተን እንጠብቀዋለን። ክብር ለእግዚአብሔር ይሁን። ሃሌሉያ።